ዘወር ዘወር ስል ያገኘሁት አንድ ያስገረመኝ ቪዲዮ ይዤላችሁ መጥቻለሁ። የፈሩት ይደርሳል የናቁት ይወርሳል የሚባል አባባል አለና እንደዛ አይነት ነገር ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። አሁን ደግሞ ይዤላችሁ የመጣሁትኝ እንደው ዘወር ዘወር ስል አገኘሁትና ለምን እኔ ያየሁትን የሰማሁትን ለቻናሌ ቤተሰቦች አላጋራቸውም ብዬ ነው። እናም አይታችሁትም ሊሆን ይችላል። ግን ነገሩ እንዴት መሰላችሁ? በሰራተኛ ዙሪያ ነው። አንዲት ሱቅ ላይ ተቀጥራ የምትሰራ ሰራተኛ ጋር ሰራተኛ መስላ፣ ግን ሰራተኛ እኮ አይደለችም፣ የሱቁ ባለቤት ሚስት ናት። ግን ደግሞ እችኛይቷ ሱቅ ላይ ተቀጥራ የምትሰራው አላወቀችም እና ያቺ ልክ ሰራተኛ መስላ አለባበሷን ዝም ብላ ኮሰስ አድርጋ ለብሳ ሱቅ ትሄድና ልትገዛ የፈለገችው ቀሚስ በጣም የሚያምር ቀሚስ ነው የመረጠችው። ያንን ስትመርጥ መታቻት፣ ትከሻዋን መታቻት እና ምንድን ነው ምን ፈልገሽ ነው ስትላት፣ ምን ነው ልገዛ ፈልጌ ነው አለቻት ማለት ነው። ከዛ እንደዛ ስትላት አስተናጋጇ ሱቅ ላይ የምትሰራው ምን ብትላት ጥሩ ነው፣ ይሄ ላንቺ አይሆንም፣ መቼም አንቺ ይሄንን ለራስሽ ልትገዢው አይደለም፣ ምናልባት ሰው ልኮሽ ይሆናል እንጂ ብላ አለቻት። ከዛን እንዴት እኔ ለራሴ ነው የምገዛው ለምንድን ነው እንደዚህ የምትይኝ ብላ ስትላት፣ ይሄን ያለችባት ምክንያት ደግሞ ምንድን ነው ሰራተኛ ስለሆነች ንቃት ማለት ነው። እንግዲህ ንቄቷ ነው። ቆይ ሰራተኛ ሲባል ሰራተኛ እኔ መልበስ አይወድም እንዴ? ወይም ደግሞ ሰራተኛ ሲባል ጥሩ ልብስ እንድለብስ አይፈቀድለትም ነው ወይንስ በሰራተኛ ስሙ ነው እንጂ እኮ አንቺም እኮ ሱቅ ላይ ተቀጥረሽ ብር ለማግኘት እየሰራሽ ነው። ስለዚህ ልዩነቱ ምንድን ነው? ያችኛዋ ሰራተኛ ቤት ውስጥ ነው የምትሰራው፣ አንቺ ሱቅ ላይ ነው የምትሰሪው። ይሄ ብቻ ነው ልዩነቱ እዚህ ጋር ማለት ነው በሰራተኛ ዙሪያ። እና መጨረሻ ላይ ያንን እሷ ያነሳችውን ሰራተኛዋ ያነሳችውን ቀሚስ ከለከለቻትና ሌላ ተበላሽቶ ወይም ደግሞ ሳይዙ ሰፍቶ የሚስተካከል ልብስ ነበረ ቀሚስና ያንን እንድትሰጣት ታደርጋለች። አንድ ሌላ ደግሞ ስላለች ያቺ ለምንድን ነው ይሄን የምትሰጫት ምናምን ብላ በደንብ አስተናገደቻትና ይቺ ግን ክፉ ስለሆነች አንደኛዋ ሰራተኛ ያንን የተበላሸውን ቀሚስ አምጥታ ትሰጣትና ትለካዋለች ማለት ነው። ከዛ በኋላ ለክታው አሪፍ ነው ትንሽ ሳይዙ በዛ ለምናምን ነገር ስትላት፣ እንዴ ምኑ ጋ ነው ሳይዙ የበዛው ምናምን ብላ ተቅለበለበች። ይቺ ነገረኛዋ ሰራተኛ ማለት ነው። ከዛ በኋላ መጨረሻ ላይ ሁለተኛ ልትዋሽ ስትል በቃሽ አትዋሺ፣ እኔ የሱቁ ባለቤት ነኝ ብላ አላዋረደቻት መሰላችሁ? ውርዴት ነው ይሄ፣ ውርዴት በአደባባይ ትላላችሁ። ለምንድን ነው እኛ ሰዎች ስንባል የሆነ ሱቅ ላይ ተቀጥራ ስለምትሰራ ብቻ እሷ ሰራተኛ እንደሆነች ረስተዋለች። እችኛዋ ደግሞ ሱቅ ላይም አይደለም የምትሰራው የሱቋ ባለቤት ናት። ግን እሷ አላወቀችም። እኔ የመጣሁትኝ እዚህ በእኛ ሱቅ ላይ ብዙም ገበያ የለም፣ ያኔ እየተሸጠ አይደለም። ያ የሆነበት ምክንያት ደግሞ አንቺ ሰው ሲመጣ በጣም ታመናጭቃለሽ፣ በጥሩ ሁኔታ እያስተናገድሻቸው አይደለም ብላ መለሰችላትና ቀጥታ ቁልፉን አምጭና ከሱቄ ውጪ ብላ አባረረቻት እላችኋለሁኝ። ያችኛዋ ደግሞ ደህና ላይ ስለነበረች አንቺ በጣም ጎበዝ ነሽ እናመሰግናለን ብላ ቁልፉን ለዛች አስረከበቻት። ስለዚህ አንዳንድ ጊዜ እራሳችንን የበላይ አድርገን ባንመለከት ጥሩ ነው እላለሁኝ ውድ ቤተሰቦቼ። እና ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። በዚህ ልሰናበታችሁ። Bye bye።